ጤና ይስጥልን ሀረግ፣ እንደምን አለሽ?
እግዚአብሔር ይመስገን፣ አብሮ ይስጥልኝ። ደህና ነህ ወይ?
አለን ይመስገን። ስላገኘሁሽ ደስ ብሎኛል።
እኔ ወንድም በጣም አመሰግናለሁ።
ሀረግ ያው በሬዲዮም በቴሌቪዥን ድራማ፣ በፊልም፣ በትረካው እናቅሻለን። ትንሽ የጠፋሽ የጠፋሽ ያክል ይሰማኛል እኔ።
ትንሽ የጠፋሽ አልመሰለሽም? አሁን መጥቻለሁ። ለቲያትር 100ኛ ዓመት እኮ perform አድርጌ ነበር።
አየሁሽ እኮ፣ የሚገርምሽ የአንቲገን ነው እሱ ላይ እንደውም ፎቶሽን ስመለከት ነበር የድሮዋን ሀረግ።
ልጅነቴን አላየህም? ደግሞ ከልጆቼ ጋር አይቼው እኮ ልጅነቴን አየሁት አልኩ። ነገር ግን ለቲያትር 100ኛ ዓመት መክፈቻ ጊዜ ቲያትር ሰርቻለሁ።
አዎ፣ እውነት ነው። አዎ፣ እምልሽ አንዳንዴ ሬዲዮ ላይ ቴሌቪዥን ላይ ስናጣችሁ ያው በተለያየ የጥበብ ፕሮግራሞች ላይ ያለሽ አውቃለሁኝ። ግን ደግሞ ይሄ ወደ ሚዲያው ብዙሀን ወደሚያይበት ወደሚሰማበት ባትርቂ በሚል ነው እና ምንድን ነው የምታስቢው?
እሺ፣ አመሰግናለሁ። እሰራለሁ ብዬ አስባለሁ። እንግዲህ እድሜና ጤና ይስጠን። በሚቀጥለው ዓመት አንድ ሁለት ስራዎች ጋር እመጣለሁ ብዬ እኔ ተዘጋጅቻለሁ። እግዚአብሔር እድሜና ጤና ከሰጠን እንገናኛለን።
እውነት ነው። አዎ፣ አዲሱ ዓመት ሀረግን በደንብ የምናይበት እንደሚሆን ተስፋ እናደርጋለን።
አሜን። አመሰግናለሁ በጣም።
ሀረግ ያው የፓርኪንሰን ህሙማን አምባሳደር ነሽ። ከዚህ በፊትም ትሰሪያለሽ እና ያው አዲስ ዓመት መዳረሻ ላይ እንደመገኘታችን መጠን እንደው የቁጥር ለውጥ ብቻ ሳይሆን የአስተሳሰብ እና ደግሞ የሰብዕናም ለውጥ ያስፈልጋል እና በጎ ተግባራትን ማከናወን አለብን።
አዎ።
አንቺ እንደው በተለየ መንገድ የፓርኪንሰን አምባሳደር ስለሆንሽም ይህንን ተግባር ይዘሽ መተሻል፣ በተለይ ህሙማኑን ማገዝ አለብን በሚል እና ጥቂት እንደው ስለ ፓርኪንሰን ከልምድሽ እናውራና እዛው ላይ ስለሰራሽ ስለ ህሙማኑ እንዴት እናግዝ ምንድን ነው ያሰባችሁት?
ለህሙማኑ ኑሮም ስለተወደደ አሁን ሰው ከአንድ ቤት ውስጥ ፓርኪንሰን በሽተኛ ከሆነ ቤተሰቡ በጣም economically ይጎዳል። ለምን አንድ በሽተኛ ቢኖር ሌላ ትልቅ ሰው ቁጭ ብሎ ያንን በሽተኛ ማስታመም አለበት እና ሁለት ሰው ስራ ይፈታል ማለት ነው ከአንድ ቤት። ስለዚህ economically በደንብ ይጎዳል ያ ቤት። ስለዚህ በደንብ የምግብ የቁሳቁስ ድጋፍ በጣም ያስፈልጋቸዋል። በምግብ እንኳን ብናግዛቸው መድኃኒት ያስፈልጋቸዋል። መድኃኒቱ አሁን ቅርብ ጊዜ በሰማሁት መረጃ አንዲት የፓርኪንሰን ማስታገሻ ኪኒን 11 ብር ከ50 ነው የምትሸጠው እና ብዙዎቹ ስራ የላቸውም። Economically በደንብ እርዳታ ያስፈልጋቸዋል። በፊት በማህበሩ ውስጥ ያሉት ሰዎች በፊት የማውቀው ማህበሩ ከተጀመረ ጀምሮ 800 የሚሆኑ ሰዎች ነበሩ። አሁን በህይወት ያሉት 500 ናቸው። 500 ለእኛ ከባድ አይደለም። 500 ሰው ለዚህ ሁሉ የኢትዮጵያ ሕዝብ ከባድ አይደለም ብዬ አስባለሁ። 500 ሰው መደገፍ፣ እነዚህ ሰዎች ከምግብ ባሻገር እንቅስቃሴን የሚገታ የሚገድብ ነገር ነው። የመንቀጥቀጥ ነገር አለው፣ ይገፈትራል። ለብቻቸው መሻገር አይችሉም። መንገድ ላይ ስንሄድ ጠጥተው ነው ሰክረው ነው ከማለት awareness ብዙ የለም በኢትዮጵያ። በመጀመሪያ ደረጃ በአዲስ ዓመት ሰው ቤቱ ስለሚቀመጥ የሚዲያ coverage ቢያገኙና ፓርኪንሰን patient ላይ የሚሰራው organization በሚዲያ awareness እንዲፈጠር ሰው ስለ ህመሙ እውቀቱ እንዲኖረው መተት ነው ድግምት ነው የአጋንንት በሽታ ነው ምናምን ተብሎ ነው የሚታወቀው በእኛ ሀገር። ዶፓሚን የምትባል አንጎላችን ላይ ያለች ንጥረ ነገር አለች። እሷ ታልቃለች። በምን ሁኔታ እንደምታልቅ አይታወቅም። መተትም ድግምትም ሟርትም አይደለም። ምንጩ አይታወቅም። ለምን እንደሚፈጠር ዶፓሚን ለምን እንደሚያልቅ ከአንጎላችን ላይ አናውቅም።
በተደጋጋሚ እዚህ ጉዳይ ላይ ህሙማኑ ላይ ሰርተሻል እና በጣም ልብ የሚሰብሩ ነገሮች እንደገጠሙሽ አውቃለሁ። እማትረሺው ገጠመኝ ይኖራል?
ብርድ የሆነ ጊዜ መናገር የማይችሉበት ጊዜ አለ። የሆነ ንግግርን አንደበትህን ይገተዋል። አንደበታቸው ይተሳሰራል። መራመድ አይችሉም። የሚያስደነግጥህ ነገር ቅድም ትንሽ መድኃኒት ማስታገሻ መድኃኒት ወስዶ ትንሽ መናገር ሲችል ያየኸውን ሰው ከጥቂት ደቂቃዎች በኋላ ወይም ከጥቂት ሰዓታት በኋላ በፍጹም መናገር ሳይችል ታውቃለህ። በጣም communicate ለማድረግ ያስደነግጣል፣ ይከብዳል። እሱ ያስደነግጣል። እንዴት እንደምትረዳው እውቀቱ ከሌለህ መድኃኒቱ አልቆ መስራቱን አልቆ እንደሆነ painkiller ኡ አልቆ እንደሆነ መረዳት ካልቻልክ ያስደነግጣል። ሌላ ሲበርዳቸው ከባድ ነው። አሁን በብርድ ልብስ በምግብ እንዲህ ልንደግፋቸው ይገባል። የመድኃኒት መግዣ ይቸግራቸዋል። በዚህ ብንደግፋቸው ደስ ይለኛል። ሌላ ይሄ ሰውነታቸው ድርቀት ያመጣል። ድርቀት ስለሚያመጣ እንትን አይልም፣ መንቀሳቀስ አይችሉም። መሬት ላይ መቀመጥ ይሄ የጉድጓዱን ሽንት ቤት መቀመጥ አይችሉም። እና portable ይሄ ተንቀሳቃሽ የሽንት ቤት እንትን አለች መቀመጫ፣ እሱን ብንገዛላቸው ይደግፋቸዋል።
ወጥተው ፀሐይ መሞቅ፣ exercise መስራት አለባቸው። ፀሐይ ለመሞቅ ዊልቸር ብናገኝ ዊልቸር ቢደግፋቸው ይመስለኛል። በዊልቸር ወደ ውጭ አውጥተን ፀሐይ ልናሞቃቸው እንችላለን። በጣም ሰው ይናፍቃቸዋል። ሄደን ብንጎበኛቸው፣ ብናናግራቸው፣ ሰው የጠላቸው የረሳቸው የተጣሉ ነው የሚመስላቸውና አይን ይርባቸዋል። ሄደን ብንጠይቃቸው፣ ቤተሰቦቻችን ቢሆኑ ጎረቤቶቻችን ቢሆኑ ሄደን ብንጠይቃቸው፣ exercise ብናሰራቸው።
ስለዚህ አድማጮቻችን የፓርኪንሰን Patients Support Organization ኢትዮጵያ የባንክ ሂሳብ ቁጥር ዳሽን ባንክ 00 39 78 70 85 005 ወይም ደግሞ ስልክ ቁጥር በ011 888 54 22 ወይም በ0911 70 13 62 ላይ ማግኘት ትችላላችሁ። ወደ ኋላ ላይም እኛ መልሰን እናስታውሳችኋለን። ያው ተወዳጁ አርቲስት የፓርኪንሰን ህሙማን አምባሳደርም ናት። ስለዚህ አዲሱን ዓመት እነሱንም በምንችለው አቅም እያገዝን የበኩላችንን አስተዋጽኦ እናድርግ ነው ጠቅለል ሲል መልእክቷ እና ስለሰጠሽን ጊዜ በጣም እናመሰግናለን።
እኔ በጣም አመሰግናለሁ ይህን እድል ስለሰጠኸኝ እኔ ወንድም። Thank you ሰለሞን፣ እግዚአብሔር ይስጥልኝ።
እሺ፣ በጣም ጥሩ። ያው መልእክቱን አስተላልፈናል። ደግሞ አንቺን በተናጠል የሚያደንቁ ብዙ አድናቂዎች ስላሉ አዲስ ዓመት ላይ በአዳዲስ ስራዎችም እንገናኛለን ነው፣ እንጠብቃለን።
እሺ እኔ ወንድም በጣም አመሰግናለሁ።
እሺ፣
መልካም አዲስ ዓመት ይሁንልን ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት እመኛለሁ። እድሜና ጤና ይስጠን፣ አገራችንን ሰላም ያድርግልን።
አሜን።
በጣም አመሰግናለሁ ሰለሞን። Thank you።
አድማጮቻችን መሰንበቻ ይቀጥላል። አብራችሁን።